ኢትዮጵያውያን ቅድመ አያቶቻችን ከዛሬ 128 ዓመታት በፊት የጣሊያንን ወራሪ ሰራዊት አድዋ ላይ በብሔራዊ የአርበኝነት ስሜት የማይቻል የሚመስለውን በመቻል የተቀዳጁት አንጸባራቂ ድል ለመላው ጥቁር ሕዝቦች የነጻነት ችቦና አርማ በመሆን ከአውሮፓውያን ቅኝ ግዛት ነፃ እንዲወጡ አስችሏቸዋል። የአድዋ ድል የህብረ ብሔራዊ አንድነት መገለጫ፣ የጥቁር ሕዝቦች ከፍታ። አፍሪካ በአውሮፓውያን ቅኝ ግዛት ቀንበር ስር በወደቀችበት ዘመን የኢትዮጵያ ጀግኖች ከወራሪው የጣሊያን ሰራዊት ጋር የኢትዮጵያ ሉዓላዊ ብሔራዊ ክብር ለማስከበር በጥልቅ የሀገር ፍቅር ስሜትና በአሸናፊነት ስነ ልቦና ታላቅ ተጋድሎ አድርገዋል። የአድዋ ጦርነት መነሻ በርካታ ምክንያቶች ያሉት ቢሆንም የውጫሌ ውል አንቀጽ 17 በዋነኝነት የሚጠቀስ መንስኤ ነው። የውጫሌ ውል አንቀጽ 17 በአማርኛ ኢትዮጵያ ከአውሮፓ መንግስታት ጋር የምታደርገውን ግንኙነት በጣሊያን መንግስት በኩል ማድረግ ትችላለች የሚል ሲሆን፣ ቀጥተኛ ትርጉሙም የኢትዮጵያ መንግስት ከፈቀደ ወይንም ከፈለገ በጣሊያን በኩል ከውጭ መንግስታት ጋር ግንኙነት ማድረግ እንደምትችል የሚጠቅስና የኢትዮጵያን ሉዓላዊነት ያከበረ ነበር። የአንቀጹ የጣሊያንኛ ትርጉም ግን ኢትዮጵያ ከውጭ ሀገር መንግስታት ጋር የምታደርገውን ግንኙነት በጣሊያን መንግስት በኩል ብቻ ማድረግ ይኖርባታል በሚል ግዴታን ያስቀመጠ ነበር። በመሆኑም የኢትዮጵያ የውጭ ግንኙነት በቀጥታ በጣሊያን በኩል እንዲከናወን ማድረግ የሀገሬን ብሔራዊ ጥቅም የሚነካ፣ ሉዓላዊነትን አደጋ ላይ የሚጥል መሆኑን የተረዱት የወቅቱ የኢትዮጵያ መሪዎች በተለይ እቴጌ ጣይቱ ይስሙ ንጉሥ እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ መሳዩን ውል ከሚቀበል ጦርነትን መርጣለሁ በማለት ውሉን እንደማይቀበሉ ከማረጋገጥ በተጨማሪ የማይቀረውን ጦርነት ለመጋፈጥ ተዘጋጁ። ይህን ተከትሎ በጣሊያን በኩል የተሳሳተውን የጣሊያንኛ ትርጉም ለማሻሻል ፈቃደኛ ካለመሆን ባሻገር ቀስ በቀስ የኢትዮጵያን ግዛቶች መውረር ጀመሩ። በዚህ ምክንያት ኢትዮጵያውያን የሀገራቸውን ሉዓላዊነትና ብሔራዊ ክብር ላለማጣት ወደማይፈልጉት ጦርነት ተገደው ገቡ። ጦርነቱ ላይ የነበረውን ትጥቅና የሰራዊት ቁመና ስንመለከት ጣሊያኖች የዘመነ ትጥቅ፣ ጠንካራ ወታደራዊ ስልጠና የወሰዱ ሰራዊትና አመራር ነበሯቸው። ይህን ቁመና በመያዛቸውም ጦርነቱን የማሸነፍ ከፍተኛ ግምት የተሰጠው ተዋጊ ኃይል ይዘው ብዙ ሺህ ማይሎችን ባህር አቋርጠው ምጽዋ ወደብ ላይ ካራገፉ በኋላ በኤርትራና በትግራይ ከፍተኛ ቦታዎች ላይ ጠንካራ ምሽጎችን በመስራት የኢትዮጵያን ጦር እንቅስቃሴ መከታተል ነቱ አይቀሬ መሆኑን ካረጋገጡ በኋላ በንጉሱ የክተት አዋጅ መሰረት ከሁሉም የኢትዮጵያ አካባቢዎች ህዝቡ ወደ ጦርነት ስፍራ እንዲተም ተደረገ። ከጣሊያን ሰራዊት አንጻር የኢትዮጵያ ጦር ትጥቅ ለንጽጽር የሚቀርብ አልነበረም። ሆኖም ኢትዮጵያውያን ለምን ተደፈርን በሚል ከፍተኛ ቁጭትና የሀገሬን ክብር አሳልፌ አልሰጥም በማለት ከፍተኛ የአሸናፊነት ስነ ልቦና ታጥቀው ወደ ጦርነት ገብተዋል። የካቲት 23 ቀን ዕለተ እሁድ ንጋት 11 ሰዓት ላይ ጀነራል ባራቴሪ በሰጠው የውጊያ ትዕዛዝ መሰረት ጀነራል አልበርቶኒ በግራ በኩል ይዞት ከገባው ሰራዊት ውስጥ ሻለቃ ቱርቶ የተባለ የጦር መሪ የሚመራው ሰራዊት ማርያም ሸውቶ ላይ መሽጎ የጠላትን መምጣት ሲጠባበቅ በነበረው የኢትዮጵያ ጦር ላይ በከፈተው ተኩስ ጦርነቱ ተጀመረ። የኢትዮጵያ ጦር በፈረሰኞች እየታገዘ የሻለቃ ቱርቶን ጦር ከተቀረው የጣሊያን ሰራዊት ቆርጦ በመክበብ መደምሰሱን ተያያዘው። የጣሊያን ሰራዊት የገባበት የጦር ግንባር በተሰጠው የተሳሳተ አቅጣጫ ስለነበረ ባላሰበው ግንባር ተኩስ ሲከፈትበት መግቢያ መውጫ ጠፋው። ጀነራል ባራቴሪ ተጨማሪ ኃይል ሊያስጠጉ የሚችሉበት ቦታ ሁሉ ዝግ በመሆኑ የጣሊያን ሰራዊት እርስ በርስ የሚደጋገፍበት እድል ሊያገኝ አልቻለም። የጣሊያን ጀነራሎች ሌላ የውጊያ ስልት በመንደፍ በአድዋ ሁለት ኮረብታዎች ላይ ጦራቸውን ልከው አሰፈሩ። ተበታትኖ እርስ በርስ መደጋገፍ የተሳነውን የጣሊያን ጦር የተመለከቱት ኢትዮጵያውያን የቀደመውን ሰራዊት የደመሰሱበትን መንገድ በመጠቀም በመሃል ግንባር በጀነራል አርሞንዲ የሚመራውን ሰራዊት የኢትዮጵያ አርበኞች ጦር ማጥቃት ጀመረ። የጀነራል አርሞንዲን ጦር መጠቃት ያየው ጀነራል ዳቦርሜዳ በስተቀኝ በኩል ጦሩን ይዞ ሲገባ በኢትዮጵያ ጀግኖች ተደመሰሰ። ጣሊያኖች የጠበቁት ስንቁን ጨርሶ የተራበና የደከመ በተስቦ በሽታ የተጠቃ ቤተ ክርስቲያን ሂዶ ምሽጉን ባዶ ያደረገ ጦር ነበር። በተቃራኒው የኢትዮጵያ ጦር እንደ አውሬ እየዘለለ አንገቱን የሚያንቅ፣ ሲፎክር የቀላ አይኑን ለማየት የሚያስፈራ፣ እንደ አራስ ነብር የተቆጣ፣ በጦርና ጋሻ መድፍ ሊማርክ የሚወረወር ነበልባል ሆኖ አገኙት። የኢትዮጵያውያን የጦር መሪዎች በአጭር ጊዜ ተፈረካክሶ የተበታተነውን የጣሊያን ጦር ደካማ ጎን በመረዳት ክፍተቱን ተጠቀሙበት። ከጠዋቱ 3 ሰዓት ተኩል ጀምሮ በሌላ አቅጣጫ ወደ ውጊያው የገባው የጀኔራል አርሞንዲን ሰራዊት በሁሉም አቅጣጫ በቀለበት ውስጥ በማስገባት በጨበጣ ውጊያ ሙት፣ ቁስለኛና ምርኮኛ በማድረግ ውጊያውን በድል ቋጩት።
ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ።
በጀግኖች ኢትዮጵያውያን ጠንካራ ምት ያረፈባቸው ጀነራል አርሞንዲና ጀነራል ዳቦርሜዳን ጨምሮ በርካታ የጣሊያን ወታደሮች አድዋ ተራሮች ላይ የሞትን ጽዋ ተጎነጩ። ሁለተኛው የጦር መሪ ጀነራል አልበርቶኒን ጨምሮ የጣሊያን ወታደሮችና በርካታ መድፎች በኢትዮጵያውያን ጀግኖች ተማረኩ። ይህን መሰል አሳፋሪ ሽንፈት የደረሰበት የጣሊያን ዋነኛ የጦር መሪ ጀነራል ባራቴሪ አገሩ ሲደርስ ማዕረጉ እንዲገፈፍ ተደረገ። በተጨማሪም የነበሩ የጣሊያን ጠቅላይ ሚኒስትር ሲኞሪ ክሪስፒ በገዛ ፍቃዱ ስልጣን ለመልቀቅ ተገደደ። ጣሊያኖች ኢትዮጵያን ለማንበርከክ ለዓመታት ተደራጅተው ሰልጥነውና ታጥቀው ባህር ተሻግረው በመምጣት የፈጸሙት ወረራ ከ5 ሰዓት ባልበለጠ ጊዜ በኢትዮጵያውያን ጀግኖች ድል አድራጊነት ተቋጨ። ኢትዮጵያውያን በደምና በአጥንታቸው ክፋይ የጥቁሮችን ኃያልነትና አይደፈርነት በማስመስከር የምንጊዜም የጥቁሮች ታላቅ ድልን በአድዋ ምድር ጽፈው ታፍራና ተከብራ የጸናች ኢትዮጵያን ለትውልድ አስረክበዋል። የዚህ ድል ባለቤቶች ከመላው ኢትዮጵያ አካባቢዎች በጦር መሪዎቻቸው አማካይነት ከተው ሀገራችንን አናስደፍርም ያሉ ጀግኖች ያላቸውን ስንቅ ቋጥረው ጠመንጃ ያላቸው ጠመንጃቸውን፣ የሌላቸው ጋሻ ጦርና ጉራዴያቸውን ታጥቀው ሺህ ኪሎ ሜትሮችን በባዶ እግራቸው እስከ አድዋ ድረስ ተጉዘው ጠላት የመሸገበት ቦታ ደርሰው ተዋግተዋል። በመስዋዕትነታቸውም ድል ያደረጉ ኢትዮጵያውያን ጀግኖች ናቸው። በሀገር ተከብሮና ታፍሮ በነጻነት ከመኖር በላይ ክብር እንደሌለ ለሀገር ክብርና ነጻነት መሞትም የዜግነት ታላቅ ግዴታና የሚያኩራ ተግባር እንደሆነ ገጣሚ ዮፍታሔ ንጉሴ እንዲህ ተቃኝተዋል። አንድ ጊዜ ሳይሆን ልሙት እንደገና፣ ለሀገሬ አንድ ሞት አይበቃትምና በማለት የገለጸበት መንገድ ኢትዮጵያውያን ላሳዩት የሀገር ፍቅር ስሜት ገላጭና ትልቅ ማሳያ ተደርጎ ሊወሰድ ይችላል። ይህ ድል ኢትዮጵያውያን ብሔራቸው፣ ቋንቋቸው፣ ሃይማኖታቸው፣ ባህላቸውና ሌሎች ልዩነቶች ሳያግዷቸው ከሴት እስከ ወንድ፣ ከመሪ እስከ ተመሪ፣ ከልጅ እስከ አዋቂ ከአራቱም የአገሪቱ ማዕዘናት ተሰባስበው መስዋዕትነት በመክፈል የተጎናጸፉት ታላቅ ድል ነው። አድዋ ሴቶች በአመራር በተዋጊነት ለጦሩ ቀለብ በማቅረብ የታመመና ቁስለኛን አክመው ወደ ኃይል በመመለስ በቀረርቶና በሽለላ ጦሩን አጀግነው ጠንካራ ስነ ልቦና እንዲኖረው በማድረግ ታሪካዊ ሚናቸውን ተወጥተዋል። ጦሩ በሚያርፍበት አካባቢ የነበረው ሕዝብም ለጦሩ የማረፊያ ቦታ በማመቻቸት ስንቅ አዘጋጅቶ በማቅረብ የአካባቢውን ደህንነት በመጠበቅ ጦርነቱ በድል እንዲጠናቀቅ የደጀንነት ሚናውን ተወጥተዋል። ከአራቱም የኢትዮጵያ አቅጣጫ የተሰበሰበውን ጦር አደራጅቶ ስንቁንና ትጥቁን በማስተዳደር ከ5 ወራት በላይ በእግር አጓጉዞ ጦርነቱን መርቶ ባጠረ ጊዜ በድል ማጠናቀቅ መቻል የመሪዎችን ጥበብና ብቃት እንዲሁም የሕዝቡን ሀገራዊ ጥሪ አክባሪነትና ታዛዥነት የሚያሳይ ነው። የጦር መሪዎቹ ሁኔታን በመተንተን በጠላት ላይ ድንገተኝነትን በማትረፍ የመረጃ የበላይነትን በመውሰድ ያሳዩት የአመራር ብቃት ጦርነቱ በድል እንዲቋጭ አድርጎታል።
ትናገር።
የአድዋን ጦርነት መርተው ለድል ያበቁ የጦር መሪዎች ንጉሠ ነገሥት ዳግማዊ አፄ ምኒልክና ንግሥት እቴጌ ጣይቱ ብጡል በተጨማሪ ከአራቱም የአገሪቱ አቅጣጫዎች ጦራቸውን ይዘው የዘመቱ የጦር መሪዎች በርካታ ቢሆኑም፣ የአድዋ ድል የሁሉም ብሔሮች ብሔረሰቦችና ሕዝቦች የጋራ ድል ከመሆኑም በላይ ጊዜ የማይሽረው በደምና በአጥንት የተጻፈ የጋራ እሴታችን ነው። ዛሬ ላይ ሆነን ስንመለከት አድዋ ድል ትሩፋት ከጦር ሜዳ አሸናፊነት በላይ ነው። ሀገራዊ አንድነታችንና ሉዓላዊነታችን የተረጋገጠበት ታሪካዊ ድል ነው አድዋ። የአድዋ ድል የአሸናፊነታችን ምስጢር መተባበራችንና አንድነታችን ስለመሆኑ ቅድመ አያቶቻችን በድርጊት ያስተማሩን እውነታ ነው። መላው ኢትዮጵያውያን ያለ አንዳች ልዩነት በአንድነት ለሀገራቸው ሉዓላዊነትና ለሕዝቦቿ ክብር ተሰልፈው በጋራ የተዋደቁና የጋራ ድል ያስመዘገቡ በመሆናቸው የአድዋ ድል የሁሉም ኢትዮጵያዊ ታሪክ ነው። ከሁሉም በላይ አድዋ የብሔራዊ ኩራታችን ምንጭ ነው። ከኢትዮጵያም አልፎ የመላ ጥቁር ሕዝቦች ኩራትና የነጻነት ተጋድሎ ቀንዲል ነው። በዓለም ታሪክ ለመጀመሪያ ጊዜ ጥቁሮች የነጮችን ዘመናዊ የጦር መሳሪያና ብዙ ሺህ ሰራዊት ይዞ ኢትዮጵያን ቅኝ ለመግዛት ፎክሮ የዘመተውን የጣሊያን ፋሽስት ሰራዊት አድዋ ላይ ሙሉ በሙሉ የተሸነፈበት ታላቅ ድል ነው። ከዚያ ጊዜ በፊት እንዲህ አይነት የዓለምን ጉድ ያሰኘ የጥቁር ሕዝቦች የጦር ሜዳ ድል በዓለም ታሪክ ተመዝግቦ አይታወቅም። ስለሆነም የአድዋ ድል ታሪክና ዝና በዓለም ናኘ። በመላው ዓለም ለተገኙ ጥቁር ሕዝቦች ክብርን አጎናጸፈ። ታላቅ የተነሳሽነት ፈር ቀደደ። የአድዋ ድል እንዲህ የሚወሰደውና የሚደነቀው ከአድዋ ድል በፊትም ሆነ በኋላ በዓለም ላይ ከእርሱ የገዘፈ ጦርነት ስላልተካሄዱ ሳይሆን የአድዋ ድል ከሌሎች ለየት የሚያደርገው ባህሪና አንድምታ ስላለው ነው። ይኸውም የአውሮፓውያን በጥቁር አንሸነፍም መታበይን የሰበረና በብሔራዊ የአርበኝነት ስሜት ብቻ በመፋለም የተጎናጸፍነው ድል በመሆኑ ነው። የአውሮፓውያን ቅኝ ገዢዎች ዋነኛ ፍላጎት የነበረው አፍሪካን ሙሉ በሙሉ ተቀራምተው የአፍሪካውያንን ባህል፣ ቋንቋና የአኗኗር ዘይቤ በመቀያየርና አዲስ ማንነት በመፍጠር ዘላለማዊ ግዛት ማድረግ ነበር። ነገር ግን ይህ የአውሮፓውያን ከንቱ ምኞት ኢትዮጵያውያን በከፈሉት መስዋዕትነት ፋሽስቱ የጣሊያን ሰራዊት በአድዋ ድል ተሸንፎ አፍሪካውያን የራሳቸው ማንነትና ሉዓላዊ ግዛት እንዲኖራቸው አስችሏቸዋል። የአፍሪካውያንን ጉልበትና የተፈጥሮ ሀብት ለመበዝበዝ በማሰብ አፍሪካውያንና የአፍሪካ ምድር ለነጮች የተሰጠ ጸጋ ነው የሚለው የአውሮፓውያን የቆየ ትርክት በአድዋ ድል ማግስት ተቀይሮ አፍሪካ ለአፍሪካውያን እንጂ ለማንም የተቸረች ሀብት እንዳልሆነች ማረጋገጥ አስችሏል። ለጥቁር ሕዝቦች የነጻነት አርማ የሆነው የአድዋ ድል ለፓን አፍሪካኒዝም ትልቅ ሁነኛ መሰረት ጥሏል። በቅኝ ግዛት ይማቅቁ የነበሩ የአፍሪካ ሀገራት የጸረ ቅኝ ግዛት እንቅስቃሴ በሚያደርጉበት ወቅት ሀገራችን ኢትዮጵያ ለነ ኔልሰን ማንዴላና ሮበርት ሙጋቤ ወታደራዊ ስልጠና በመስጠት የራሷን የጦር መሪዎችና ተዋጊዎችን በማሰለፍ የነጻነት ትግሏን በማገዝና በማስተባበር ሚናዋን ተወጥታለች። በዚህ የፓን አፍሪካኒዝም ንቅናቄ ኢትዮጵያ የነጻነት ምልክት ተደርጋ በመወሰዷ ንቅናቄው የኢትዮጵያውያን የሰንደቅ ዓላማ ቀለማት አርማ የፓን አፍሪካኒዝም ንቅናቄ ኢትዮጵያኒዝም ተብሎ ይጠራ እንደነበረ የታሪክ ድርሳናት ይናገራሉ። የፓን አፍሪካኒዝም ንቅናቄን ተከትሎ ነጻነታቸውን ከተቀዳጁት ውስጥ በርካታ የአፍሪካ ሀገራት የነጻነት ምልክት የሆነውን የኢትዮጵያን ሰንደቅ ዓላማ ቀለማት የተለያዩ አቀማመጥ ቢኖራቸውም በሰንደቅ ዓላማቸው አካተው እየተጠቀሙበት ይገኛል። ኢትዮጵያ በዲፕሎማሲያዊ ረገድ የላቀ ተቀባይነትንና ተደማጭነትን በማትረፍ የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረት እንዲሁም ሌሎች ቀጠናዊ፣ አህጉራዊና ዓለም አቀፋዊ ድርጅቶች መስራች፣ ፋና ወጊ መሪና መቀመጫ እንድትሆን አስችሏታል። ይህ በታሪካዊነቱ አቻ የሌለው የአድዋ ድል እሴቶቹ ከትውልድ ትውልድ የተወራረሱ የኢትዮጵያውያንን የሀገር ፍቅር ስሜት በማጎልበት፣ አንድነቱን በማጠናከርና የአሸናፊነት ስነ ልቦናን በማስታጠቅ ለሀገር ክብር ማንኛውንም አይነት መስዋዕትነት ለመክፈል ግንባሩን የማያጥፍ ቁርጠኛ የሆነ ትውልድ እንዲፈጠር አድርጓል። የተከበራችሁና የተወደዳችሁ አድማጮቻችን፣ አድዋ ላይ አባቶቻችን ቅድመ አያቶቻችን ያደረጉትን ትልቅ ተጋድሎ በመከተል የሀገራችንን ሉዓላዊነት በማስከበር እኛም ዛሬ ላይ የበኩላችንን እየተወጣን በአንድነት ድህነት ላይ በመዝመት ሌላ ታሪክ አስመዝግበን ለትውልድ የተሻለ ታሪክ አሳልፈን እንድናስረክብ መልእክታችን ነው። የፕሮግራሙ አዘጋጅና አቅራቢ እኔ ወንድማገኝ ገርቶ ነበርኩ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ ተመኘን።